ጤና ይስጥልኝ። ኢትዮጵያ የወደብ ጥያቄ ካነሳች ጊዜ ጀምሮ ከሶማሊያ ጋር ያላት ግንኙነት የሻከረ ይመስላል። ይህን ግንኙነት ለማስተካከል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሊያ ፕሬዝዳንት ሼህ ሐሰን መሐመድ በቱርክ አደራዳሪነት መግባባት ላይ ደርሰዋል። ይሄ መግባባት ደግሞ አንዳቸው የሌላቸውን ሉዓላዊነት በመጠበቅ የሻከረውን ግንኙነት ለማርገብ የሚያስችል እንደሚሆን ይታመናል ተብሏል። የሀገራቱን መግባባትና እዚህ ስምምነት ላይ መድረስ የአውሮፓ ህብረት፣ የአፍሪካ ህብረት፣ ኢጋድ፣ ሌሎችም ዓለም አቀፍ ተቋማትና ሀገራት ደግፈውታል። ምናልባት ግንኙነቱ ዓይንና ናጫ ይሆናሉ ተብሎ ሲጠበቁ የነበረውን የኢትዮጵያና የሶማሊያ ግንኙነት ያስተካክላል ተብሎ የሚታመን ነው ማለት ነው። ለዛሬ ይሄን ጉዳይ አይደለም ማነሳው፣ ወደ ኋላ ሄደን ምናልባትም ከዛሬ 47 ዓመት በፊት የኢትዮጵያና የሶማሊያ ግንኙነት ምን ይመስል ነበር፣ ወደ ጦርነት በገቡ ጊዜ ሁለቱ ሀገራት የነበራቸው ሁኔታ ምን ይመስላል የሚለውን ከታሪክ ማህደር መዘው የሚነግሩን አንድ ሰው ጋብዣለሁ። ማን ይናገር የነበረ ማን ያርዳ የቀበረ የሚባለው የአበው ብሂል ቦታው ላይ የነበረ ሰው ሲያወራው የተሻለ ይሆናል በሚል እምነት ነው የጋበዝኳቸው። እንግዳዬ በውትድርና 20 ዓመት ለሚጠጋ ጊዜ ያገለገሉ ሰው ናቸው። 50 አለቃ ደጀኔ ውቤ በውትድርና ሀገራቸውን ካገለገሉ ኢትዮጵያውያን መካከል አንዱ ስለሆኑ፣ ሶማሊያ ኢትዮጵያ ላይ ወረራ በፈጸመችበት ወቅት የውትድርና አገልግሎትም ስለሰጡና ጉዳዩን በቅርበትም ስለሚያውቁት ነው ዛሬ የጋበዝኳቸው። እንግዳዬ ስለሆኑ እጅግ በጣም አድርጌ አመሰግናለሁ።
በጣም አመሰግናለሁ።
ወደ ኋላ ልውሰዶትና ውትድርና ውስጥ እንዴት ነው የገቡት? እሱን ያስታውሱኝ እስቲ።
እርስዎ ከተናገሩት አንዳንድ ነገሮችን ልበልና ወደ ጥያቄ እገባለሁ። በእርግጥ ኢትዮጵያ ወደብ ነበራት፣ ምንም አያጣይ ሁለት ወደቦች ነበሯት። የምጽዋና የአሰብ ወደብ ነበራት እና በአሰብ ወደብ የነበረውም refinery ነበረ፣ ከፍተኛ refinery፣ በአፍሪካ የመጀመሪያው የነዳጅ ማጣሪያ ነበረ። ኢትዮጵያ ድፍድፍ ብቻ ነበር የምታመጣው። ማጣሪያው አለ። ከዚህ ከተጣራ በኋላ ነበር ወደ መሀል ሀገር የሚመጣው። እና በዚህ በወደብ ጥያቄ በእውነት አንዳንድ ሰዎችን፣ አንዳንድ መሪዎችን ልናነሳ ይገባናል። ማለት ጓድ መንግስቱ ኃይለማርያም በዚህ በወደብ ጥያቄና በኢትዮጵያ አንድነት በእውነት ቆራጥ የሆነ አመራር ሰጥተዋል። ሰራዊቱም የነበረውም ሰራዊት ኢትዮጵያ ወደብ አልባ አትሆንም በሚል መልክ ኢትዮጵያ ወደብ አልባ ሆነች ማለት አንድ አንገት የሌለው ሰው ማለት ነው በሚል እጅግ በጣም በከፍተኛ ወኔና ሞራል ነበር የሚዋጋው። የሚወቅቱም የነበሩ አመራሮች እጅግ በወኔ በግንባር ከሰራዊቱ ጋር በመሰለፍ ነበር ሲያዋጉና ሲዋጉ የነበሩት። ነገር ግን የአሜሪካን ኢምፔሪያሊዝም እንኳን ይችን አፍሪካ ሀገር ቀርቶ ሶቪየት ህብረት፣ ታላቋን ሶቪየት ህብረትን በታትኗል። ስለዚህ በእነሱ ፕሮፓጋንዳና ቅስቀሳ ኢትዮጵያ ወደብ አልባ እንድትሆን ቆይታለች። ይህንን ካልኩ ወደ ጥያቄው ልመለስና እንግዲህ እኔ በመሰረቱ ትውልዴ በገበሬ በህብረተሰብ ውስጥ ነው። በዛ ገበሬ ህብረተሰብ ስማር በድሮ በንጉሱ ጊዜ ወታደር የነበሩ፣ በተለይ የክብር ዘበኛው አባል፣ የክብር ዘበኛ አባል አንደኛ በቁመና በመልክ ነበር የሚቀጠሩት። በዛን ጊዜ ለበዓል በሚል ለጥምቀት በዓል፣ ለገና፣ ለፋሲካ ሲመጡ የክብር ዘበኛን ዩኒፎርም ለብሰው ሲመጡ እጅግ በጣም እማረክ ነበር። በዚህ የተነሳ እኔም በውትድርና ማገልገል አለብኝ በሚል መልክ ወደ ውትድርናው አዘነበልኩ። ለመቀጠርም እስከ ክቡር ዘበኛ ጠቅላይ መምሪያ ድረስ መጣሁኝ። በመጣበት ጊዜ በዛን ጊዜም ክቡር ዘበኛ ከ1.75 ሜትር በላይ ስለሚጠብቅ እና እስከ 80 ስለሆነ ያንን ባለማሟላቴ ወደ ክቡር ዘበኛ ጠቅላይ መምሪያ በውትድርና ማገልገል ጊዜው አልፈቀደልኝም። ሁኔታዎችን ላመቻችም አልቻልኩም። ከዛ በመቀጠል ያ ፍላጎቱ እያለኝ በ1965 ዓመተ ምህረት ተቀጥሬ በምድር ጦር ሰራዊት በሶስተኛ ክፍለ ጦር ማሰልጠኛ ጣቢያ አማሬሳ ሰልጥኜ ለሶስተኛ ክፍለ ጦር ታንክ ሻለቃ በመደልደል ለታንክ በታንክ ለሚያስፈልገው ሙያ ማለትም ነው። አንድ የታንክ ባለሙያ ሁሉንም ነገር ማሟላት አለበት። ሾፌር መሆን አለበት፣ የታንክ አዛዥ መሆን አለበት፣ አጉራሽ መሆን አለበት፣ ተኳሽ መሆን አለበት። ይሄ የሚሆንበት ታንኩ ወይም ደግሞ ብረት ለበሱ ቢመታ ወዲያውኑ አንዱ ቀይሮ አንዱን ያንን ስራ ያከናውናል ማለት ነው። ይህንን በታንክ አዛዥነት ተምሬያለሁኝ። ስለዚህ በአጋጣሚ እኔ ከተቀጠርኩ ጊዜ ጀምሮ እንደ አጋጣሚ ሆኖ በ1965 ነው የተቀጠርኩት። ከተቀጠርኩ ማግስቱን የወታደራዊ ክፍሉ ወይም ደግሞ የወታደራዊ ክፍሉ የመፈንቅለ መንግስት እንቅስቃሴ ወይም ጭምጭምታዎች ነበሩ በወታደሩ ክፍል ውስጥ።
ሶስተኛ ክፍለ ጦር ማለት ሀረር ያለው
ሀረር ያለው ሀረር ዝነኛውና ታዋቂው።
ስለዚህ አሁን እርሶ የነበሩበት ሶስተኛ ከዛ ውስጥ የሚታወቁ ሰዎች አሉበት።
ክፍለ ጦር ነው። አዎ። አዎ።
ማን ማን አሉ? እስቲ እሱን።
ለምሳሌ ከሚታወቁ ሰዎች ለምሳሌ የእዙ አዛዥ የነበሩት ሜጀር ጀነራል ደምሴ ቡልቶ፣ የእዙ የፖለቲካ መምሪያ ኃላፊ ጓድ ገዛኸኝ ወርቄ፣ የእዙ የዘመቻ መኮንን ሻለቃ መስፍን ገብረአል፣ እነዚህ ሰዎች በአመራሩ ከፍተኛ ሚና የሰጡና በመከላከሉ በማጥቃት ጊዜ የነዚህ ሰዎች ከፍተኛ የሆነ አመራር አለበት ይገኝበታል።
እነዚሁ አሁን እንግዲህ ክፍለ ጦር ውስጥ ከነበሩ ሰዎች መካከል ደግሞ እርሶ 65 ነው የገቡት፣ 66 የነበረው የመፈንቅለ መንግስት ድርጊት ላይ ሚና የነበራቸው ሰዎችም ነበሩ። እነ ኮሎኔል መጨረሻ ላይ ኮሎኔል የሆኑት የሻለቃ መንግስቱ ኃይለማርያምን ጨምሮ 120ዎች ውስጥ የነበሩ ሰዎች ያሉበት ይመስለኛል። ማን ማንን ያስታውሳሉ?
በጣም ጥሩ ጥያቄ ነው። ከሶስተኛ ክፍለ ጦር የተመረጡ ሻምበል መንግስቱ ኃይለማርያም፣ ባሻ ደመቀ ባንጃው፣ ለገሰ አስፋው የ50 አለቃ፣ ሻለቃ ባሻ ለማ ኩምሳ የሁለተኛ መድፈኛ ባልደረባ፣ ይርጉ አሳምነው የታንከኛ ባልደረባ የአስር አለቃ፣ ከዱ ከሻምበል፣ እነዚህንና ሌሎችም ነበሩ።
50 አለቃ ምናልባት የሚያስታውሱት ነገር ካለ እስቲ ጦሩን ከተቀላቀሉ ምናልባት አንድ አመት አካባቢ ስለሆነ ሁሉንም ነገር በደንብ ላያስታውሱትና ላያውቁትም የሚችሉ ነገር ሊኖር እንደሚችል ገምታለሁ። ግን የእነዚህ ሰዎች አመራረጥ እንዴት ነበር? ወደ 120ዎች ውስጥ እንዴት እንደተቀላቀሉ ያስታውሳሉ?
በጣም ጥሩ ነው። ያን ጊዜ ስንት ክፍለ ጦሮች ነበሩ? አራት ክፍለ ጦሮች ነበሩ። ከአራተኛ ክፍለ ጦር፣ አንደኛ ክፍለ ጦር፣ ክብር ዘበኛ ክፍለ ጦርና እነዚህ ነበሩ። ከሶስተኛ ክፍለ ጦር ደግሞ እነዚህ ሰዎች ናቸው የተመረጠው። በስብሰባ ነው። ስብሰባ ተካሂዶ ነው። ሁለተኛ ምርጫውን ቢሆን ኖሮ የተካሄደው ይሳካላቸዋል፣ ያደርገው ይሆኑታል የሚል አይደለም። በአጋጣሚ ሄደው እስቲ ይሞክሩ በሚል ነው።
ግን የመፈንቅለ መንግስት ስሜቱ ነበረ የዛኔ ነው ወይንስ አሁን ጥያቄዎች የጦሩን ጥያቄ ፊት ለፊት ለማቅረብ ይችላሉ ተብሎ የሚታመኑ ሰዎች ናቸው የቀረቡት?
አዎ አዎ አልኩ እነዚህ ሰዎች አሁን ንጉሱን ከስልጣን አውር ወይም ደግሞ የሰራዊቱን ጥያቄ የትጥቅ ጥያቄ ነበረው፣ የልብስ ጥያቄ ነበረው፣ የቀለብ ጥያቄ ነበረው፣ የደሞዝ ጥያቄ ነበረው። እነዚህን ጥያቄዎች ናቸው የሰራዊቱን ጥያቄ ብዙ ጊዜ ሲብላሉ ሲንከባለሉ የነበረውን ጥያቄ ወደ ንጉሱ ያቀርባሉ በሚል ነው የተመረጡት። ከሶስተኛ ክፍለ ጦር በሶስተኛ ክፍለ ጦር ላይ በተመሰረተው የምስራቅ እዝ የተመረጡ ሰዎች እነዚህ ነበሩ።
ምናልባት አሁን የምስራቅ እዝ ላይ በተለይ ብናተኩር ብዙ ታሪክ የእርሶ ታሪክ እዛው ምስራቅ እዝ ላይ ሶስተኛ ክፍለ ጦር ላይ ስለሚያተኩር ብዙ ነገር ይነግሩናል ብዬ ገምታለሁ። አንድ ሲባል የነበረ ታሪክ የምንሰማው ነበር፣ የምስራቁ ድል በሰሜኑ ይደገማል የሚል። ምስራቅ ላይ ሶማሊያ ስትወረን አብዛኛው ኢትዮጵያ የተንቀሳቀሰ ሁሉም ክፍለ ጦር ላይ ያሉ የጦሩ አባላት የተሳተፉበት ቢሆንም የምስራቁ ደግሞ እዛው አካባቢ ላይ የነበረ ስለሆነ እዙም የምስራቅ እዝም ያለው ወደ ምስራቁ ይሄ ሀረር ብለን የምንጠራውን ጨምሮ ወደ ታችኛው እስከ ኦጋዴን ድረስ ባለው ክፍል ስለነበረ እዛ አካባቢ የነበረው የሶማሌዎቹ እንቅስቃሴ እንዴት ነበረ?
በጣም ጥሩ ነው። ለምሳሌ የሰሜኑ የምስራቁ ድል በሰሜኑ ይደገማል የሚለው በመጀመሪያ ደረጃ ሶማሌ እንዴት ኢትዮጵያን ወረረች? ሶማሌ በመጀመሪያ ደረጃ የወታደራዊ ኃይል ብዛት ነበራት። በአየር ኃይሉም በእግረኛ ጦሩም ማስታወሻ ይላል። ለምሳሌ ወደ 23 እግረኛ ክፍለ ጦር ነበራት። ሚግ 20 ወደ 20 ነበራት። ሚግ 21 ወደ 21 ነበራት። መካናይዝድ ብርጌዶች በርካቶች ነበሯት። በዚህ የተነሳ የእኛን ሰራዊት ቆላማ ለምሳሌ ሐረርጌ 12 አውራጃ አለው። ደጋማ ቆላማ አውራጃው እና ጠረፍ አውራጃው ሰራዊቱም ያለው ወደ ቆላማው ነበር። ያንን ቆላማ አውራጃ ሰራዊቱ የነበረበትን በአጭር ጊዜ በመድፍ በመደብደብ እንዲንቀሳቀስ አደረገ። ከኃይል በላይ ስለሆነበት በግዴታ በወታደራዊ አባባል በወታደራዊ እንቅስቃሴ ወደ ኋላ የማፈግፈግ ግዴታ ሆነበት። ወደ ኋላ አፈገፈገ። ካፈገፈገ በኋላ እጅግ በጣም ስትራቴጂያዊ የሆነውን ቦታ እንኳ ካራማራ ተያዘ። ከካራማራ ላይ በመጨረሻ ደረጃ ላይ ቆሬ ላይ በመሰባሰብ ራሱን ሐረርን ለመከላከልና ራሱን ለመከላከል ቆሬ ላይ ተሰባሰበ። ቆሬ ላይ ከተሰባሰበ በኋላ ወደ ሶቪየት ህብረትና ኪዩባ ለትምህርትና ወታደራዊ ትምህርት ተላኩ። እንደገና ደግሞ 300 ሺህ ሰራዊት ለኢትዮጵያ ሕዝብ ተጠራ። 300 ሺህ ሰራዊት ወደ ታጠቅ ሰው ገብቶ በአጭር ጊዜ ስልጠናውን ሰልጥኖ ወደ ሰራዊቱ ሊቀላቀል ችሏል፣ ሊመሳጠር ቻለ። በዚህ ምክንያት ከዛ በኋላ እነዚህ ዝግጅቶች በወታደራዊ ትጥቅም ሆነ ስልጠና በሰው ኃይል ከተደራጀ በኋላ ከውጭም ያሉት ለትምህርት የተላኩት የበታች ሹሞችና መኮንኖች ወታደሮች ወደ ኢትዮጵያ ከመጡ በኋላ የማጥቃት ዘመቻው እቅድ ታቀደ።
የሶማሊያ ጦር በሁለት በኩል በጣም ገፍቶ መምጣቱን የታሪክ ድርሳናት ላይ ተጽፏል። አንደኛው በአይሻ ደወሌ በኩል መጥቶ ድሬዳዋን ለመያዝ፣ ሁለተኛው ደግሞ አሁን ባለው የካራማራ ተራራን ይዞ ከዛ የሀረርጌን
ድሬዳዋ ትክክል ትክክል። በኤጀርሳ ጓሎ በጉርሱም እንደገና በፈዲስ አድርጎ ዙሪያውን ነው። ግን የመጀመሪያው ቅድም
target ኣቸው አዋሽ ድረስ የመምጣት ነበረ።
እሱ የመጀመሪያ እቅዳቸውማ
በተለይ እንዴት በካራማራ በኩል በቀላሉ አካባቢዎችን እየተቆጣጠሩ ይሄ የፈዲስን መስመር ይዘው መምጣት ቻሉ?
ግሩም ይህንን የመጡበት ባላቸው የጦር መሳሪያ ነው። ለምሳሌ ተወንጫፊ ሮኬት አላቸው። እኛ አምስት F5ኦች ነበሩ ያሉን። እነሱ ከሚግ 21 እና ሚግ 19 ብያለሁ፣ 19 እና 20 አላቸው። እንዲሁም እጅግ በጣም የሆኑ ዘመናዊ የውጊያ ሄሊኮፕተሮች ነበራቸው። 42 ኪሎ ሜትር የሚሄድ መድፍ ነበራቸው። እነዚህን ያሉት በመጀመሪያ ቆላማ አውራጃውን ማለት ገላዲን፣ ዋርደር፣ ጎዴ፣ ቀብረ ዳሃርን፣ ለጋቡር እነዚህን ባጭ ያለምንም ውጊያ ነው ሰራዊታችን ያፈገፍገው።
ከባድ መሳሪያዎችን ቀድሞ ተኩሰው እግረኛን ከኋላ ይልኩ ነበር ማለት ነው።
በከባድ መሳሪያ ነው በቃ። አዎ ከዛ በኋላ ነው ያደረጉት። እንደተባለው ምንድን ነው በአይሻ ደወሌ አድርገው በድሬዳዋን ለመያዝ የፈለጉት ምንድን ነው? ምናልባት ለዚህ ተቆራርጦ ራሱን ያደራጀ ለሚለው ከማዕከላዊ መንግስት ትጥቅና ትጥቅ እንዳይመጣለት ለመቁረጥ ነው እቅዳቸው። ደንገጎ ላይ ከቆረጡና ድሬዳዋን ከያዙ በኋላ ኤርፖርቱን ከያዙ በኋላ ምንም አይነት ወታደሩ ድጋፍ አያገኝም ነበር። ይሄ ነበር እቅዳቸው። ነገር ግን እጅግ በጣም ዛሬም ነገም ሊነሱ የሚገባቸው ታሪክ ሊያወድሳቸው ታሪክ ሊያነሳቸው የሚገባው እጅግ በጣም ጎበዝና ጀግና እንደነ ሜጀር ጀነራል ለገሰ ተፈራ፣ እንደነ ሜጀር ጀነራል ባጫ፣ እንደነ ኮሎኔል ጴጥሮስ ማን ነው እነዚህን የመሳሰሉ በዛብህ ጴጥሮስ በእነዚህ ኃይል ነው ኮተብ ጀርባ ከያዙት በኋላ ነው ለገሰ ተፈራ ነው አንድ mechanized ብርጌድ እንዳልነበረ ያደረገው።
በዛብህ ጴጥሮስ። ለገሰ ተፈራን ለአድማጭ ተመልካቾቻችን ግልጽ ለማድረግ ካፒቴን የነበሩ የሶማሊያ አየር ኃይል ወደ ኢትዮጵያ መጥቶ በነበረ ጊዜ ሚጋቸውን አስነስተው የነሱን አውሮፕላኖች እንዳይሆን አድርገው የተመለሱት ይመስሉኛል አይደል?
ትክክል ትክክል ትክክል።
እሳቸውን ነው እያነሱ ያሉት።
እሳቸው የታጠቁት በዛን ጊዜ የኛ የአሜሪካን ስሪት የነበረው F5 ነው፣ ሚግ ሳይሆን F5 ነው። F5 እጅግ ፈጣንና ተጣጣፊ ነው። በዛ ጊዜ ለምሳሌ ለመጥቀስ እንደሞከርነው ምናልባት ባይነሳ ተይዘው ወይም ደግሞ ተገደው በሁለት ሚግ 21ዎች ወደ ሞቃዲሾ እንዲያርፉ የሚሄዱበት ወታደራዊ እንቅስቃሴ በማድረግ ዝቅ በማለትና ግማሹንም በላይ በሮኬት በመምታት ሁለቱን አፈር ድሜ ከመለሱ በኋላ ወደ ነበሩበት ተመልሰዋል። እጅግ ድንቅ ሰው ናቸው። ጀግና ሰው ናቸው።
የኮሎኔል በዛብህና የጀነራል ለገሰ ሚና ባይኖር ድሬዳዋ የመያዝ እድሉ ቀላል አይሆንም ነበር።
በቀላል ይዙት ነበር። ያለምንም ሁኔታ ይዘውታል እኮ። የነሱ የሶማሌ እኮ የመሐንዲስ ክፍሉ የሶማሌ ያ mechanized ብርጌድ በሁሉ ነገር የተሟላ ነው። መሐንዲስ ክፍሉ ኤርፖርቱን እኮ አጥሩ ለመቁረጥ ገብቷል እኮ። አየር ኃይላችን ባይኖር በምንም ተአምር የኛ ለምሳሌ የሶስተኛ ክፍለ ጦር ታንከኛ ሻለቃ አለ፣ አንድ BRDM ክፍል አለ። ብቻው ምንም ማድረግ አይችልም። ከፍተኛው ሚና የተጫወተው አየር ኃይላችን ነው። አየር ኃይላችን ባይኖር በቀላሉ ድሬዳዋንና ሀረር መቆጣጠር ይችሉ ነበር፣ መያዝም ይችሉ ነበር። የአየር ኃይላችንማ ትውልድ ሊያውቀው የሚገባ ታሪክ ነው። በመልሶ ማጥቃቱም ሆነ በመከላከሉ ጊዜ የአየር ኃይል ሚና እጅግ በጣም ከፍተኛ ነው። ምሽግ ያለ ሰራዊት እንኳን አይኑን ቀና የሚያደርገው ለመጸዳዳትም ከምሽጉ የሚወጣው አየር ኃይል በሰማይ ላይ ሲያንዣብብ ነው። እነ ስመ ጥሩ ጀግናውና እነ ለገሰ ተፈራ የመሰሉ ሌሎች የአየር ኃይሎች እና መሀን እውቅ የሆኑ አየር ኃይሎች አሉ። ያን ጊዜ ነው ፈታ የሚለው ምንለው የነበረው። መጡ አየር ጀግኖቻችን፣ የአየር ላይ ተርቦች መጡ ብለን ነው ከአንገታችን ቅነን ሰላምታም የምንሰጠው በምንችለው ቋንቋና አንደበት። እኛም የምንዝናናው በእነሱ ወቅት ነው። ስለዚህ ያለ አየር ኃይል በምንም ተአምር ድሬዳዋና ሐረር በመጀመሪያው ዙር ውጊያ ሊተርፍ አይችልም ነበር። ይህ እኔ በቦታው የነበርኩ ሰው ስለነበረ ማንም ሰው ይህንን ቃል እንዲህ ነው አይችልም አይችልም። እና የአየር ኃይል ሚና ከፍተኛ ነው።
እርስዎ እንግዲህ በዛ ጦርነት ወቅት ክፍለ ጦሩ ላይ ሆነው የታንከኛ ሆነው እያገለገሉ ነበር።
አዎ፣ እየተዋጋውና
የትኞቹ አካባቢዎች ላይ ነው እርስዎ የተሳተፉት?
በጣም ጥሩ ነው። እኔ የተሳተፍኩ በመጀመሪያ ደረጃ ኤጀርሳ ጓሮ የሚለው ውጊያ ከኤጀርሳ ጓሮ 15 ኪሎ ሜትር የጠላት ወረዳ ነበር። ጠላት ገፍቶ ወረዳ ነበር። ስለዚህ ኤጀርሳ ጓሮ ሆነን መከላከል ይዘን ነበረ። በቤተ ክርስቲያኑ ላይ መከላከል እንዳለ የሶማሌ ጦር ወይም የጠላት ጦር ለማጥቃት መጣ። ለማጥቃት በሚመጣበት ጊዜ እኛም የመልሶ ማጥቃት በምናደርግበት ወቅት እኔ የማዘው ወይም ደግሞ በእኔ በአዛዥነት የሚንቀሳቀሰው BRDM ወይም ብረት ለበስ በ launcher ይመታል። ከተመታ በኋላ ቁስለኛ ማን ነው ተኳሹ ሲቆስል አጉራሹ ተሰውቷል። እኔና የሻንክ ሾፌሩ ተርፈን እንደገና በእግር ወደ ጠቅላይ ሰፈራችን ሀረር ስለነበረ በውጊያ መካከል በውጊያ እየተዋጋና እንቅስቃሴ እያደረግን ወደ ሀረር በመምጣት ሀረር ጠቅላይ ሰፈር በመድረስ ሌላ BRDM ወይም ብረት ለበስ ታንክ በመሰለፍ ወደ ፈዲስ ጦር ግንባር ተሰልፌያለሁ። በዚያን ጊዜ በምሰለፍበት ጊዜ አሁንም ውጊያውን ዙሪያውን እጅግ በጣም እልህ አስጨራሽና የተጨናነቀ በመሆኑ ከጠላት በተተኮሰ የመድፍ ፍንጣሪ ታንኩ በመመታቱ አሁንም እኔም ራሴ ላይ ቆስዬ ወደ ሀረር ሆስፒታል በመሄድ ታክሜ ድኛለሁ። ለዚህም ደግሞ ለቆሰልኩት የቁስለኛ ሜዳሊያም አለ።
ሌሎችስ እንደው እንደዚህ በወቅቱ በነበረው ጦርነት በጀግንነት አስተዋጽኦ ያደረጉ ሰዎችን ታሪክ የሚነግሩን ነገር አለ?
ኢትዮጵያ ብዙ ጀግና አላት። ከጥንት ጀምሮ እስካሁኑ ድረስ ኢትዮጵያ በርካታ ጀግኖች አሏት እና እነዚያን ጀግኖች ዛሬ ይሄ ነው ይሄ ነው የምለው። ለምሳሌ ከ300,000 ሰራዊት መካከል ለእናት ሀገር ተደፍራለች፣ ጣል ድንበር ደፍሯታል፣ ተነስ ታጠቅ ብሎ ለዘመተው ከህዝባዊ ሰራዊት ውስጥ አንዱ አሊ በርኬ ነው። አሊ በርኬ ህዝባዊ ሰራዊት ነው። አሊ በርኬ በኤሚ በኩል ተወታትሮ በእጅ ቦምብ እንግዲህ አንድ ታንክ ላይ አንድ ብረት ለበስ ላይ አቴስ ይሄን ነው የሚያቆመው። ሮኬት አለው፣ መድፍ አለው፣ መትሬስ አለው። በውስጡ ደግሞ ያሉት ታንክ አዛዦች ሙሉ ትጥቅ አላቸው። እነዚያን ሳይበግረው በታንክ ላይ ተንጠልጥሎ አፈር ድሜ አብልቶ በታንክ ውስጥ የነበሩትን አዛዥ ተኳሽ እነሱም በቦምብ አጋይቶ ታንኩንም አጋይቶ የማረከ ጀግና ነው። ታዲያ ምን ያደርጋል? ታዲያ ምን ያደርጋል? ኢትዮጵያ ለጀግኖች ዋጋ አልከፈለችም። ኢትዮጵያ ለጀግኖች ዋጋ አልከፈለችም። ያሳዝናል፣ አንገት ያስደፋል። ይህ ጀግና የህብረተሰባዊት ኢትዮጵያ አንደኛ ደረጃ ሜዳሊያ ተቀብሎ ጫኝ አውራጅ ነበረ የኔ ወንድም። ሲቀበርም እንደ ሌሎቹ እኮ በክብር አልተቀበረም። ይሄ በማርሽ ባንድ በሰልፈኛ በክብር ሰልፍ ሊቀበር የሚገባው ጀግና ነበር። ኢትዮጵያ ይሄ ነው። ኢትዮጵያ ይሄ ነው። በእውነት ኢትዮጵያ የገደለሽ የሰራልሽ ቀርቶ የገደለሽ በላ የሚለው ታሪክ በነ ጀግናው አሊ በርኬ ላይ ሰርቷል ማለት ይችላል። እና ሌሎች አያሌ በርካታ ጀግኖች አሉ። በቅድም እንዳልኩ በአሻደወል እንደ ኮሎኔል እንግዳ ወርቅ የሚባል ከሶማሌ መድፍ ጋር ታንክ ተቀብሎ መድፍን እንዲህ ያጋጨ ሰው በእሱ ወደ ሁለተኛው ዙር እንጂ ቀይ ኮከብ ዘመቻም አያሌና በርካታ ስራ የሰሩ ጀግኖች አሉ። እና ብዙ ጀግና አላት ኢትዮጵያ። ብዙ ጀግና ብዙ ጀግና አላት። በአየር ኃይል፣ በምድር ጦሩ፣ በታንከኛው ጀግና አለ።
ሶማሊያን ስናያት ከአንዴም ሁለቴ ነው በምስራቅ በኩል ወረራ የፈጸመችብን። ምናልባት ዓመተ ምሕረቱን ካልተሳሳትኩ 1953 ይመስለኛል።
1953 ምናምን
የዛን ጊዜ የነበረው የሶማሊያ ጦርነት ላይ ደግሞ ጀነራል አማን አንዶም የመሩት ጦርነት ነው።
አማን አንዶም ሚካኤል
እዛ ላይ የነበሩ እንቅስቃሴዎች ሶማሊያውያንን እፍረት አከናንበው የመለሷቸው ነበሩ። ሁለተኛ ደግሞ ይሄ 69 70 አካባቢ የነበረው አሁን እያነሳ ነው የነበረው እንደዚሁ በተመሳሳይ ተሞክሮ የከሸፈ ነው። ከዛ በኋላም እንደዚህ ተመሳሳይ እንቅስቃሴዎች አላቸው። ለምንድን ነው ብለው ነው የሚያስቡት?
በጣም ጥሩ ነው። እንግዲህ ስለ ጀግናውና አሁንም ጥሩ አንስተዋል አቶ ሞገስ፣ በጣም አደንቃለሁ። የአንዳንድ ጀግኖችን ታሪክ በመያዘውና በማወቀው ጀነራል አማን አንዶም ሚካኤል በ1953 ዓመተ ምህረት ጀነራል አማን አንዶም ሚካኤል ኮዳት ራሱ ድንጋይ ለብሱ የሚባሉ ጀግና ናቸው። በዛን ጊዜ እስከ መጨረሻ ድረስ ታሳደው ሞቃዲሾ ልግባ ብሉ ንጉሱ ናቸው። በቃ እዚህ ጋር ብለው ወደ ሞቃዲሾ ድረስ እስከ መጨረሻው ዋና ከተማው ድረስ ድምጥማጩን ለማጥፋት ያሰቡ ጀግናና ስመጥሩ ነበሩ። እና ስለዚህ ንጉሱ ቆይ በሚል ነው ያደረጉት። ስለዚህ አሁን ለማንሳት ከፈለግን የሳቸው አሟሟት የሳቸው ሁኔታ አለአግባብ የጀግኖቹን ዋጋ ያልተከፈለ እንዲሁ የእርስ በርስ አለመጣጣም የእርስ በርስ ስልጣን ፍለጋ በሚል መልክ አለአግባብ ወድቀዋል። አለአግባብ በመድፍ ቤታቸው ተደብድቦ ሞተዋል። እና ስለዚህ ወደ ጥያቄው ልምጣና አቶ ሞገስ የሶማሌ ፍላጎት አላማ ምንድን ነው? በየጊዜው ሙከራ የሚያደርገው ምንድን ነው የሚለው በጣም ጥሩ ነው። የሶማሌ ፍላጎትና አላማ አንድና አንድ ነው። ነገር ግን ከሽንፈቱና ከውድቀቱ የማይሳን ነው። ዚያድ ባሬ አገር የመስፋፋት እቅድ ነው። ኢትዮጵያን የመስፋፋትና ኢትዮጵያን የማወረድ ኢትዮጵያን የማንበርከክ ነው። በጭራሽ እንኳን በአንድ በማይረባ በዚያድ ባሬ ጦር ቀርቶ ለጣሊያንና አልተንበረከከ ነው የኢትዮጵያ ሕዝብና ሰራዊት። ስለዚህ አላማቸው የመስፋፋት ጥያቄ ነው። ከእስከ አዋሽ ድረስ የኛ ነው የሚሉ ነው። አጠቃላይ ሀረርጌ ክፍለ ሀገራችንን ወስደው የመውሰድ ኦጋዴን ነኝ ኦጋዴን ለምሳሌ ነዳጅ አለበት። አዎ ነዳጅ አለው፣ የጊዜ ጉዳይ ነው እንጂ ሌሎች ማዕድኖች አሉት። አዎ እነዚህን ማዕድኖች ሁሉ ስለሚያውቁ ጠቅልለን እንወስዳለን። ሁለተኛ ህብረተሰቡ በአለባበስም ሆነ ባነጋገሩ እኛን ይመስላል፣ እኛን ይደግፋል ከሚል አኳያ ነው። ኢትዮጵያ ሶማሊያ አለ፣ የሞቃዲሾ ሶማሊያ አለ። ነገር ግን አነጋገራቸውም አለባበሳቸውም ይሄ ነው። ስለዚህ የመስፋፋት ዓላማ ነው።
አሁን ያለውን አቋማቸውን ስናይ ቀድሞ የነበረውን አቋማቸውን ለውጠዋል ማለት እንችላለን።
ማለት ኢትዮጵያን የመውረር
የመስፋፋት፣ አዎ የመስፋፋት አቋማቸው
ምንም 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 ምንጊዜም ለምሳሌ እኛ ባለፈው ከኢትዮ ኤርትራ ጋር በምናዋጋበት ወቅት ያን ጊዜ እነሱ ነበር። ኢትዮጵያ አንድ አምላክ አላት። ኢትዮጵያ እግዚአብሔር ይጠብቃታል። በዛን ውጊያ ወቅት እንዲህ አይነት አጋጣሚ ነበር የሚፈልጉ። የነሱ መፍረክረክና አንድ አለመሆን በሻዕቢያ የነሱ ከተማ እንዳልነበረ በመሆኑ እንጂ የዓላማ በጭንቅላታቸዋል። በከፍተኛ ባለስልጣኖች ላይ፣ በወታደሩ ላይ፣ በወታደሩ አመራር ላይ አሁንም ነበራቸው። ግን የነሱ አገር እንደ አገር ስላልቆመ ያንን ማድረግ አልቻሉም እንጂ ምን ጊዜም ሶማሊያን በምንም ተአምር በምንም ተአምር ከኢትዮጵያ ራስ ላይ ይወርዳል፣ ኢትዮጵያን አይተነኩሱም ማለት ዘበት ይሄ ነው።
በሲያድ ባሬ ጊዜ የሶማሊያ ባንዲራን አስተውሎት ከሆነ ይህ አሁንም ሰማያዊ የሆነው ውሃን ሊወክል የሚችለው ቀለም፣ የተባበሩት መንግስታትም የሚጠቀምበት ሰላማዊ የሆነው የሰማያዊ ቀለም እሱ እንዳለ ሆኖ ደግሞ አምስት ኮከቦች አሉ። አምስቱ ኮከቦች ከምን ጋር እንደሚያያዙ ምናልባት የሚያውቁት ነገር አለ?
አዎ እነዚህ ሰፋ ያለ ትንታኔ ባልሰጥህም እነዚህ አምስት ኮከቦች የመስፋፋት ምልክት እና እቅድ እንዳላቸው የሚያሳዩ ናቸው የሚል ነው ብዬ ገምታለሁ። ነውም
ሀሳቡ ትክክለኛ ነው። እኔ አሁን ይሄንን ከምን ጋር ላያይዘው ነበር እርሶ ካነሱት ሀሳብ ጋር ቀድሞም የመስፋፋት ሀሳብ ስላላቸው ታላቂቷ ሶማሊያ የሚለው ሀሳብ ስለነበረ በሰንደቅ ዓላማቸው ጭምር ይሄንን ታላቂቷ ሶማሊያ የሚለው አምስቱ የሶማሌ ጎሳ የሚኖርባቸው አካባቢዎች ብለው ራሳቸው ሶማሌን፣ ጅቡቲን ከኢትዮጵያም ከኬንያም ወስደው ታላቋን ሶማሊያ የመፍጠር ሀሳብ ስለነበራቸው ነው። ይሄንን እንትን አሁንም አለመተዋቸው የሚያሳየን ከሰንደቅ ዓላማቸው ጋር ያለውን ቁርኝነት ስናስበው ነው። ለዛ ነው ማንሳት የፈለኩ።
ትክክለኛ አባባል ነው፣ ግልጽ ነው። ይኸውን አላማቸው ምንጊዜም የሶማሌ የሞቃዲሾ መንግስት ከኢትዮጵያ ጋር ጤና ይሰጣል ማለት ዘበት ነው። በሰላም በጤና ይኖራሉ ማለት ዘበት ነው። ተጠባብቆ የሚኖር ጉዳይ ነው። ሰላምን የሚፈልግ አገር መንግስት አይደለም፣ ህዝቡ ሳይሆን መንግስቱ ሰላምን አይፈልግም። አንዳንድ ህዝብ እኮ በበኩሉ እኮ እንደ አይነት አላማ ስላለው ሌላውም ይህንን ያም ቢሞት ዛሬ ባሬ ቢሞት ሌላውም ያለው መንግስት ይሄ አላማ አለው፣ የመስፋፋት አላማ አለው፣ እቅዱ አለ። ስለዚህ አሁን እንደውም የምንሰማው ነገር አለ በሚዲያ፣ ከኔ በለት ይሄን ሚዲያ ስለሚከታተሉ እርስዎም ያውቁታል። ለምሳሌ ከኛ ጋር ከኛ ከማይግባቡ እንዲህ ሁለት ጊዜ የተቀጡ ከግብጽ መንግስት ጋራ በአንዳንድ ሁኔታዎችን ውሎችን የወታደራዊ ውሎችን እያደረጉ ነው። ወታደራዊ ስምምነቶችን እያካሄዱ ነው። እንዲሁም ከኤርትራ ጋር ምንድነው የኤርትራ ጋር ከሌላ ጋር አላማቸው ኢትዮጵያ ጋር ኢትዮጵያ አሁንም ቢሆን ለማጥቃት ሀሳብ ነው። በተለይ የግብጽ መንግስት አላማው ይሄ ነው። በህዳሴው ከፍተኛ የሆነ ቁጭት አለው። እንደተቆጨ እንደተበሳጨ ነው ይሄንን የህዳሴ ግድብ ገንብተን እዚህ ደረጃ ያደረስነው ደረጃ አንዴ ያፈርሳለሁ አንዴ እመታለሁ እንዲህ ሲያደርግ ነው። ከሌሎች አያላ መንግስት ሁሉ ድጋፍ ነበረው። ነገር ግን ያ ሊሆን አልቻለም፣ አልተሳካም። አሁንም ደግሞ በዚህ ጋራ በሞቃዲሾ ከሶማሌ መንግስት ጋራ በመዋሃድ በመመሳጠር ይሄ እቅድ አላቸው። ግን ምንጊዜም እቅዱም አይሳካም፣ አይሆንም።
ሃምሳ አለቃ ደጀኔ ጦሩ ውስጥ ታንከኛ ሆነው ብቻ አይደለም ያገለገሉት። ይሄ ወታደራዊ የሆነ የፖለቲካ የማንቃት ስራ የሚሰሩ እንደነበር ሰምቻለሁ። ትክክል ነኝ?
ትክክል ነው አቶ ሞገስ።
ምን ማለት ነው ወታደራዊ የሆነ የፖለቲካ ስራ ማለት?
በጣም ጥሩ ነው። ወታደራዊ ደህንነትና ወታደራዊ የፖለቲካ ስራ በሰራዊት ውስጥ አለ። ወታደራዊ የፖለቲካ ስራ አዎ እንዳልከው በየካቲት 66 ለ3 ወር ሰልጥኜ ለማመላለሻ ብርጌድና ለ430 ሜካናይዝድ ሻለቃ ኮሚሳር በመሆን ሰርቻለሁ። ይሄ ምንድነው? በሰራዊቱ ውስጥ ፓርቲ የፖለቲካ ስራ የሚባለው ሰራዊቱ በመጀመሪያ ደረጃ ስለ ውጊያው ጠንቅቆ ተረድቶ ብቃት እንዲኖረው በሞራል በፍላጎት እንዲዋጋ ያላሰለሰ ወታደራዊ የፖለቲካ ስራ እንዲሰርጽ አድርጌያለሁ። ይሄ ነው የፖለቲካ ስራ ማለት። በወታደር ውስጥ ያለውን ወታደራዊ እንቅስቃሴ ያለውን ወቅታዊ ሁኔታ በዚያን ጊዜም እኛ የምንከተለው ሶሻሊዝም ስለነበረ ሶሻሊስት ወታደራዊ ዓለም አቀፋዊነትን ጅምር ምን ምን እንደሆነ በሰራዊቱ መካከል ስለ ውጊያው በተለይ ስለ ውጊያው ነው። ውጊያው ምንድነው? የሶማሌ ጦር ምንድነው? የኛስ ፍላጎት ምንድነው? ሶማሌ ኢትዮጵያን ተደርጎ ሊሆን የማይችልም ተደርጎ የማይደረገውን ወረራ አካሂዶብናል። ስለዚህ ይህንን ወረራ ደግሞ መልሰን አይቀጡ ቅጣት መቅጣት አለብን በሚል ይሄን በምትናገርበት ጊዜ ደግሞ ሰራዊቱ በወኔ ነው፣ በጭብጨባ ነው የሚሰጥህ። እልህ አለበታ። ሙሉ ትጥቅ ባለመኖሩ የትጥቅ አናሳ በመሆኑ ሶማሌ ቆላማ አውራጃውን በትንሽ ቀን ተቆጣጥሯል። ጉዳትም አድርሷል በንብረትም በሰው ላይ። ስለዚህ ያንን ቁጭት ለመመለስ በአንድ ፍላጎቱ እንዲኖረው ወኔ እንዲኖረው እነዚህ የፓርቲ ፖለቲካ ስራ በሰራዊቱ ውስጥ ሰርታ።
ምናልባት አሁን ከምናስበው የፓርቲ ፖለቲካ ስራ ጋር ይገናኛል አይገናኝም እርግጠኛ አይደለሁም። አሁን የፓርቲ ፖለቲካ ስራ ሲባል የርዕዮተ ዓለሙን ምንጭ፣ ርዕዮተ ዓለሙ ትኩረት የሚያደርግባቸው ጉዳዮችን ወዴት ለመድረስ እንደታሰበ፣ በርዕዮተ ዓለሙ ሊመጣ የሚችለው ለውጥ፣ እነዚህ የትኩረት አቅጣጫዎች ይሆናሉ። ጦሩ ጋር እንደዛ አይነት ነገር ነው ስልጠና ትምህርት የምትሰጧቸው?
አዎ ይኸው ነው። አንደኛ ስለ ማርክሲዝም ሌኒዝም ኢትዮጵያ የምትከተለው በግዝ ሶሻሊዝም ነው። ሶሻሊዝም ማለት የርዕዮተ ዓለሙ ማለት ማርክሲዝም ሌኒዝም ምን ማለት እንደሆነ ስለዚያ ስላለው ርዕዮተ ዓለም ታስጨብጠዋለህ። በሰራዊቱ መካከል የውይይት ክበቦች አሉ፣ የጥናት ክበቦች አሉ። በዛ መካከል በቡድን በቡድን በመደራጀት እነዚህን ነቃና ሻል ባሉ የፖለቲካ ስራ በሚሰሩ ጓዶች፣ የውይይት ክበብ ሊቀመንበሮች በማዋቀር ስለ ርዕዮተ ዓለሙ፣ ስለ ሶሻሊዝም ምን ማለት እንደሆነ ታሪኩን እንደነ ከዛ ደግሞ ዋናው ልናስጨብጠው የምችለው ደግሞ ስለ ውጊያ ብቃት ነው። ስለ ውጊያ ብቃት ነው። በውጊያ መካከል ችግር እንዳይፈጠር፣ አላስፈላጊ የሆነ ታሪካዊ ተወቃሽ ላለመሆን ይሄንን ትልቁ ነገር ይሄንን ነው የምናስጨብጠው።
ከዚህ ተነስተው የጦሩን በወቅቱ የነበረውን የወትሮ ዝግጁነት፣ ጦርነትን በብቃት አሸንፎ የመውጣት ስሜት እንዴት ነው የሚገልጹት?
ወታደሩ፣ የኢትዮጵያ ወታደር ዳር ድንበሩን ለማስከበር፣ ባንዲራውን ለማክበር፣ ያለውን የወቅቱን መንግስት ለመጠበቅ በሙሉ ፈቃደኝነትና ወኔ ነው ሲጠብቅና ሲዋጋ የነበረው። ነገር ግን በዚህ ወቅት አንዳንድ ችግሮች የሉ ማለት አልነበረም። ችግሮች አሉ። በዚያ ወቅት ለምሳሌ ኢህአፓ አሁን ተወቃሽ ነው። ኢህአፓ ነበረ። ኢህአፓ በዚያ ወቅት ኢትዮጵያ በሶማሌና በኢትዮጵያ ጦርነት በሚካሄድበት ጊዜ ባለስልጣኖችን በመረሸን፣ በመግደል፣ ሰራዊቱ እንዳይዋጋ ቅስቀሳ በማድረግ መጥፎ ታሪክ አለ፣ መጥፎ ጠባሳ አለ። እኔ አሁን ኢህአፓ ፓርቲ ሲባል እዚህ ተቋቁሞ እኔ እድሉ ቢኖረኝ አጋጣሚውም ባገኝ እንደዚህ በመሰረቱ ያ ድርጅት ሊወቀስ ሊወገስ ስሙም ሊሰጠው አይገባም። ምክንያቱም በዛ ወቅት at least አላግባብ የሆኑ ወታደራዊ መንግስት በእርግጥ አንዳንድ ሁኔታዎች ነው ስልጣኑን ይዟል የሚለው ሌላ ሌላ ምክንያቶች ሊኖሩ ይችል ይሆናል። አሁን ግን የመጣብን ዳር ድንበራችንን ሊቆርስ፣ ዳር ድንበራችንን ሊወር የመጣን ጠላት አብረን ሆነን በጋራ ሆነን ካስወገድን በኋላ ሌሎች የፖለቲካ ጥያቄዎች፣ ሌሎች የስልጣን ጥያቄዎች ቢሆኑ ሊነሱ ይገባ ነበር። ስለዚህ ይህንን በመሰረቱ ኢህአፓ አላደረገም። ስህተት ሰርቷል፣ ጥፋት ሰርቷል። እና ስለዚህ ሰራዊቱን እኛ ከእንደዚህ አይነት ስህተቶች የሚያደርገው አላስፈላጊ አንዳንድ ቅስቀሳዎች፣ አንዳንድ የሆኑ ሰርጎ ገብቶ ሰራዊቱ ምናልባት እንዳይዋጋ ስለዚህ ሌላ ሌላ ምክንያትም በሚል መልክ ያንን አላስፈላጊ መሆናውንና አሁን ዋናው ትኩረታችን ወደ አንድና አንድ ወደ ጠላት ወደ ዚያድ ባሬ ሀገራችን ወሯል፣ ታሪካችንን ሊያበላሽ ነው። ስለዚህ ይህንን ታሪካችን ትላንትና በ1953 የተደገመውን አሁንም መድገም አለብን በሚል የአቅማችንና የምንችለውን ያላሰለሰ ፓርቲ ፖለቲካ ስራ በሰራዊት ውስጥ እንዲሰርጽ አድርጌያለሁ።
እርስዎ ወታደር ኖት። ሀገር ማለት ለእርስዎ ምንድን ነው?
ሀገር።